ማህተቢያ አለ ይኸውና።
ሰላም።
ስላሴ በኩነት ሶስት ናቸው። እግረ መንገድ የአብ ኩነት ልብነት ነው። የወልድ ኩነት ቃልነት ነው። የመንፈስ ቅዱስ ኩነት እስትንፋስነት ነው።
አገዛዙ ድንበር ወሰን በግዛት የሌለው ዘመን።
እያንዳንዱ ሰው subscribe አድርጎ share አድርጎ like እያደረገ በየቀኑ ይህን ትምህርት ለትውልድ ሁሉ ማስተላለፍ አለበት።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? ውድ የቤተ ሥላሴ ሚዲያ ተከታታዮች፣ ዛሬም እንግዲህ ወደ እናንተ የተለያዩ መርሃ ግብራትን ይዤ ወደ እናንተ መጥቻለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ፣ አዲስ ቤተሰብ የሆናችሁ ደግሞ ይህንን ቪዲዮ like በማድረግ እንድትጀምሩ በፍጹም ወንድማዊ ፍቅር ጠይቃችኋለሁ። በዛሬው እንግዲህ የተለያዩ የሚያስተምሩን ይመክሩናል የሚሉ ነገሮችን ትምህርቶችን ወደ እናንተ ይዤ መጥቻለሁ። ከዛም በዘለለ ደግሞ የተለያዩ ሀሳቦችን በማንሳት እንወያያለን፣ እንነጋገራለን። ከፊታችን ደግሞ የሚጀመረውን ስለ ጾመ ፍልሰታም ትንሽ የምንነጋገርበት ዕለት ስለሆነ እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ በድጋሚ ጠይቃለሁ። አብራችሁኝ ቆዩ። በዛውም like፣ share፣ subscribe ማድረጋችሁንም አሁንም በድጋሚ እንዳትረሱ።
ስለዚህ ምስጢረ ሥላሴ ስንል የመጀመሪያው ከአዕማድ ሁሉ የመጀመሪያው ስለሆነ የእግዚአብሔር ፈጣሪነቱን የምናይበት፣ ዓለምን አምጻኢነቱን የምናይበት፣ እሱ ደግሞ ማን እንደሆነ የምናውቅበት፣ እንዴት ነው የእግዚአብሔር ባህሪው፣ ማን ነው እግዚአብሔር፣ ምን ማለት ነው አንድነት፣ ምን ማለት ነው ሶስትነት የሚለውን የምናይበት ማለት ነው። በመጀመሪያ እግዚአብሔር አንድም ሶስትም ነው ስንል አንድነቱ በምን እንደሆነ፣ ሶስትነቱ በስም በምን እንደሆነ የምናይበት ነው። እግዚአብሔር አንድ ነው ስንል በአምላክነቱ አንድ ነው፣ በፈጣሪነቱ አንድ ነው፣ በእዘዝ በአገዛዝ አንድ ነው፣ ይሄን ዓለም ፈጥሮ በማሳለፉ አንድ ነው። ይሄን በተመለከተ እግዚአብሔር አንድ ነው ብለን እንዘረዝራለን። አንድ እግዚአብሔር። ሶስት ነው። ሶስትነቱ ስንል ደግሞ በአራት ነገሮች እናያቸዋለን ሶስትነቱን። አንደኛ በስም ሶስት ነው። ሁለት በአካል ሶስት ነው። ሶስት በግብር ሶስት ነው። አራት በኩነት ሶስት ነው።
አገዛዙ ድንበር ወሰን በግዛት የሌለው ዘመን አንድ እግዚአብሔር አለ የሚመለክ ለዓለም ለዘላለም ይሰበክ እንዘ ይብሉ ወይዜምሩ በልሳን ዘኢያረምም እንዘ ይብሉ ወይዜምሩ በልሳን ዘኢያረምም።
እዚህ ቪዲዮ ላይ ሁላችሁም እግዚአብሔር ይመስገን እያላችሁ comment ላይ እንድትጽፉልኝ ጠይቃችኋለሁ። ጩኸታችንንም ደግሞ ስለሰሙን ቤተ ክህነቱንም ማመስገን እፈልጋለሁ። እግዚአብሔር ይስጥልን ማለት እፈልጋለሁ። አባቶቻችን ድምጻችንን ስለሰማችሁልን፣ አባታችንንም አረፍ የሚሉበትን መፍትሄ ስለሰጣችኋቸው እናመሰግናለን። እኚህን አባት በጥበቃ ስራ እየተዳደሩ እጅግ በጣም ብዙዎቻችን አዝነን እዚህ ሚዲያ ላይም ስንጮህ እንደነበረ ታስታውሳላችሁ። አሁን ዛሬ በጣም ደስ የሚል ዜና ነግራችኋለሁ። አባታችን በሸገር ሀገረ ስብከት ስር በሚገኘው በለገጣፎ ምስካበ ቅዱሳን አቡነ ኪሮስና በሆተ ብርሃን ቅድስት ኪዳነ ምሕረት ቤተክርስቲያን በቀዳሽ ካህንነት ተመድበዋል። ይህንን ላደረጉ ለጠቅላይ ቤተ ክህነት፣ ለሸገር ሀገረ ስብከት፣ ለሁሉም ምስጋናችን እጅግ ከፍ ያለ ነው። ቤተ ክህነቱ አሁን በጀመረበት መንገድ ቀጥሎ ሌሎችም ካህናቱን የእምነት ትምህርት ተምረውን በጥበቃ በሌሎች ስራዎች ላይ የሚገኙትንም ወደሚገባቸው ቦታቸው እንደሚያመጣቸው እምነታችን ከፍ ያለ ነው። ለአሁኑ ግን ድምጻችንን ስለሰማችሁ እናመሰግናለን። ሁላችሁም ደስ ስላለን እግዚአብሔር ይመስገን ይህንን ቀን እንድናይ ስለረዳን እናመሰግናለን እያላችሁ comment ላይ እንድትጽፉልኝ ጠይቃችኋለሁ።
ዛሬ እንግዲህ ደስ የሚል ነገርም አብሬ በፕሮግራም ይዤላችሁ መጥቻለሁ። ለማስታወስ ያህል እስቲ ይህችን ቪዲዮ እንመልከታት።
ይፈቀዳል ግን ካህን ተኩሶ መግደል?
አይፈቀድም። ህይወት አስገድዱኝ ልጆቼ ረሃብ ሲሞቱ ጾም ሲያድሩብኝ ከጓደኞቼ ልጆች ጋር የኔ ልጆች አንገታቸውን ሲደፉ በረሃብ እኔም ደግሞ
እንግዲህ እኚህ ካህን ናቸው። የቤተ ክርስቲያናችን አገልጋይ ክህነት ቅስና ያላቸው ናቸው። ቀሲስ አዳነ ይባላሉ በስማቸው። ያው በቁልቢ ገብርኤል ሲያገለግሉ እንደነበረና በተለያዩ ምክንያቶች ከዛም ደግሞ ከአገልግሎታቸው እንደተሰናበቱ በዚህ በእግረኛ ሚዲያ በተባለው ላይ ሰፊ ገለጻ ማብራሪያ ሰጥተው ብዙዎቻችን በማህበራዊ ሚዲያ ስንነጋገርበት፣ አብዛኞቻችን ደግሞ ቤተ ክርስቲያኗ ከላይ ያሉ አካላቶችን እንዴት ይሄ ይደረጋል፣ አንድ ካህን ሆኖ መስቀል እያሳለሙ ንስሐ አባት እየሆኑ እየቀደሱ እግዚአብሔርን እያገለገሉ ሕዝቡንም እያገለገሉ መኖር ሲገባቸው እንዴት እኚህ ካህን ለቤተ ክርስቲያን ለፍተው ተምረው እንዲህ ጥበቃ ይሆናሉ በሚል የተለያዩ የሚዲያ አካላቶች ይህንን ሀሳብ በማንሳት ሰፊ ማህበራዊ የሚዲያ ሽፋን ሲሰጠው እንደነበረ የሚታወስ ነው። እንግዲህ እኚህን ካህን አስመልክቶ በሰሞኑ አዲስ መረጃ ወጥቷል። ይሄም እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ብዙ አህጉረ ስብከቶች አሉ። ለእነዚህም አህጉረ ስብከቶች የየራሳቸው ሊቃነ ጳጳሳት የሚመሯቸው ሊቃነ ጳጳሳት አሉ። በዚህ በአዲስ አበባ ዙሪያ ደግሞ በቅርቡ የተቋቋመው ሸገር ሲቲ ተብሎ የሚጠቀሰው አህጉረ ስብከት አለ። የዚህም አህጉረ ስብከት ባለቤት ወይም ደግሞ የዚህ አህጉረ ስብከት መሪ የሆኑት ብፁዕ አባታችን አቡነ ሳዊሮስ ናቸው። እንግዲህ ብፁዕ አቡነ ሳዊሮስ ይሄንን መልእክት በማየት የእኚህን አባት ችግር መፈታት አለበት ከማለት ከቤተ ክርስቲያን አባትነት ቤተ ክርስቲያን አባት እንደመሆናቸው መጠን የእኚህን አባት ችግር መፍታት አለብኝ ብለው በለገጣፎ አቡነ ኪሮስና ቅድስት ኪዳነ ምሕረት ቤተ ክርስቲያን አገልጋይ ካህን ሆነው ቀዳሽ ሆነው በደብሩ እንዲያገለግሉና እንዲሁም ደግሞ በደብሩ ላይ የልማት ስራዎች እንዲሰሩ፣ ሰበካ ጉባኤውም እንዲደራጅ፣ የአብነት ትምህርት ቤቶች እንዲደራጁ፣ የተለያዩ ስራዎችን መልካም የሆኑ በጎ የሆኑ ለቤተ ክርስቲያን የሚያስፈልጉ ስራዎችን እንዲሰሩ ለእኛ አባት ለቀሲስ አዳነ ደብዳቤ ደርሷቸው በለገጣፎ አቡነ ኪሮስ ቤተ ክርስቲያን ተቀጥረዋል ማለት ነው። ቪዲዮውንም እንደተመለከታችሁት ነው። ይሄ እጅግ የሚያስደስትና እጅግ መልካም ስራ የሚባል ነው። አባቶቻችን እንዲህ አይነት መልካም ስራዎችን በጎ ስራዎችን ሲሰሩ ማመስገን ያስፈልጋል። ሌሎች ደግሞ መልካም ያልሆኑ በጎ ያልሆኑ ስራዎች ሲሰሩ ደግሞ መኮነን ከኛ ባይጠበቅም፣ መዝለፍ ከኛ ባይጠበቅም፣ ግን በመልካም በጥሩ ስነ ምግባር ያልታያቸው ነገር ሊኖር ስለሚችል መጠቆም ያስፈልጋል ማለት ነው። ምን ለማለት ነው እንግዲህ አያይዤ እኛ አባት እንግዲህ በማህበራዊ ሚዲያ ስለወጡ ብዙዎች ስለጮኸላቸው ለመቀጠር በቅተዋል። ግን እድሜ ልካቸው ለቤተ ክርስቲያን ትምህርት የቤተ ክርስቲያንን ትምህርት ሲማሩ መከራ አይተው ሲሰቃዩ ከውሻ ጋራ እየለመኑ 14፣ 15፣ 20 ዓመት ቤተክርስቲያን እናገለግላለን ተብሎ የተማሩ ብዙ ሊቃውንቶች አሉ። በከተማችን ሊስትሮ የሚጠርጉ፣ ጥበቃ የሆኑ፣ የተለያዩ ነገር አዟሪ የሆኑ የሚቀጥራቸው አጥተው ማለት ነው። ዛሬ ዘመኑ እየተበላሸ መጥቶ እኛ የደረስንበት ክፉ ዘመን ላይ ደርሰናል። ዘመኑ እየተበላሸ መጥቶ ማለት ነው። ይሄ ምንድነው? ምን ለማለት ነው? ጉቦ እየተጠየቀ ገንዘብ እየተጠየቀ ነውና ከዚህ ወጥተን ቤተክርስቲያንን የሚያገለግሉ ሰዎች የቤተክርስቲያን አባቶች የሚቀጠሩበት፣ ሌሎች አህጉረ ስብከቶችም እንዲህ አይነት ልምድን ወስደው ሌሎች የተራቡ የተጠሙ ቤተሰቦቻቸው መምራት ያቃታቸው ብዙ ካህናት፣ ብዙ ሊቃውንት፣ ብዙ መምህራን አሉና እነዚህም ቢታዩ መልካም ነው የሚል የራሴን የግል ምልከታዬን አስቀምጣለሁ ማለት ነው።
ማህተቢያ አለ ይኸውና።
ሰላም እንዴት ነሽ?
ሰላም ነው። እግዚአብሔር ረድኤት።
ስምሽ ማን ነው? እሺ ረዱዬ፣ መልካም ወጣት ላይ ስትመሰክሪ አይቼሽ ነበርና family ዎች እያያችኋት እንዴት እንዳማረባት እያያችኋት፣ እውነት ጌታ ግን እውነት ከሱስ መውጣት ይችላል?
አዎ፣ እንዴት አይችልም?
ጌታ ሰው ማድረግ ይችላል።
እሱ አይደል እንዴ ከአፈር አንስቶ ትችላለህ መነሳት ትችላለህ ብሎ በቸር እጆቹ ዳብሶ እኮ የሚያስነሳ አምላክ ነው።
አሁን እዚህ ላይ እያዩሽ ያሉ በጣም ብዙ እንዳንቺ አይነት ህይወት ያላቸው ልጆች አሉና መጋበዝ የምትፈልጊው ማስተላለፍ የምትፈልጊው ነገር ካለ በያቸው።
ሱስ ምንም የሚጠቅም ነገር አይደለም። ሃይማኖት ቀይሮ አይደለም። እኔ ሃይማኖት ቀይሬ አይደለም ወይ ደግሞ ማህተቤ አለ ይኸውና።
ማህተብሽ አለ አይደል?
ሃይማኖት ቀይሬ አይደለም፣ ቀይር የሚል አይደለም ይሄ ሃይማኖት። እውነት እግዚአብሔር ማመስገን ይሻላል። ጫት ይዞ ወደ አልባሌ ነገር ነው። ሴት እህቶቻችንን ከሚያስቡበት ከሚፈልጉት ነገር ማሰናከል ነው የሚሆነው። በምሽት ሴት እህቶቻችን ቆመው ብርድ ላይ እያየናቸው ገንዘብ ሰተናቸው እንደገና ደግሞ የማይሆን ነገር ይዘናቸው ከምንገባ ይልቅ የእግዚአብሔርን መንገድ እየተከተልን የእግዚአብሔርን ቃል እያመሰገንን ብንኖር ይሻላል ባይ ነው።
ተባረኪልኝ፣ ወድሻለሁ። ጌታ ደግሞ በደንብ የተለወጠ ህይወትን እንድትኖር ያደርግሻል።
አሜን።
ተባረኪልኝ።
እንግዲህ እንደተመለከታችሁት ነው። አንድ ነገር እንድታስቡ የምፈልገው እኛ ኦርቶዶክሳውያን ከሌሎች እምነቶች ጋር ምንም አይነት complain የለብንም። እህቶቻችን ወንድሞቻችን ናቸው። አባቶቻችን ይቺን ሀገር ሲያስረክቡን ይሄንን መቻቻል፣ ይሄንን ፍቅር፣ የሃይማኖት መቻቻል፣ የሃይማኖትን ፍቅር አንድ ላይ አብሮ መኖር፣ አብሮ መጠጣትን፣ ማህበራዊ ትስስርን አብሮ በማሳለፍ ነው ይህችን ሀገር ያስረከቡን። ዛሬ ግን እኛ እርስ በርስ ተከባብረን የአባቶቻችንን ሀገር እንዳስረከቡን እኛም ለቀጣዩ ትውልድ ማስረከብ ሲገባን የትችት ዓለም ውስጥ ገብተናል። እርስ በርስ እየተተቻቸን እንገኛለን ማለት ነው። በጣም በሰፊው ነው እርስ በርስ እየተቸቻቸን አንዱ ለአንዱ ችግር ከመፈለግ፣ አንዱ ከአንዱ ያለውን ችግር ከመቅረፍ የተነሳ እርስ በርስ እየተተቻቸን ነው የምንገኘው። እርስ በርስ ያልሆኑ ነገሮች እየተደረጉ ነው። ይሄ ደግሞ ያልሆኑ ነገሮች ሲደረጉ ዝም ማለት አይገባም ማለት ነው። ይሄ እንግዲህ በፓስተር ዮናታን አክሊሉ የተጀመረው ይሄ መልካም ወጣት መልካም ነው። ምንም አይነት ክፋት፣ ተንኮል፣ ምቀኝነት የለብንም። መልካም ነው። ትክክለኛ ዓላማውን ይዘው ወጣቶችን ከሱስ ለማላቀቅ በእውነት ታስቦ ከሆነ እጅግ የሚደነቅ፣ እጅግ እጅግ ይበል የሚባል ነው። ነገር ግን በውስጡ ሌሎች ስራዎች እየተሰሩ ነው። ለምሳሌ የእኛ እምነት ተከታይ ናት፣ አይታችኋታል። በአንገቷ ላይ ማተብ አስራለች። በአንገቷ ላይ ማህተብ አስራ የእኛ እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ ካለች ያ ቤት እኮ ሌላ አምልኮ ነው። በሃይማኖት እኮ በምንም ነው ማንመሳሰለው። ሰማይና ምድር እኮ ነው የምንለያየው። ስለዚህ በሃይማኖት ከማይመስሏችሁ ጋር እንደውም ህብረት አይኖራችሁ እኮ ነው የሚለው አይደል? ስለዚህ እኛ በሃይማኖት ሳይመስሉን ማህተብ አርጋ እዛ ቤት መሄድ፣ ማህተቤን አድርጌያለሁ፣ ማህተብሽን በጥሺ አልተባልኩም፣ ከሱሰኝነት የእኛ ቤተክርስቲያን እውነት በሱስ ውስጥ እንድንኖር እያስተማረችን ነው። የእኛ ቤተክርስቲያን መልካም ወጣት የላትም። በሰንበት ትምህርት ቤት አላደግንም። 24 ሰዓት እኮ ነው የእኛ ቤተክርስቲያን እያስተማረች ያለችው። ያው ፕሮግራም ቀርጻ በአመት ወይም በወራት አይደለም። ሰንበት ትምህርት ቤት የመሰለ ተቋም አላት። የተለያዩ ማህበራት ተቋም አላት። በዚህ ውስጥ እኮ መልካም ወጣትነት እየታየ እየተሰበከ ነው። ሌላ እምነት ተከታይ ሆነሽ ከሄድሽ it's okay ይቻላል። ግን ማህተብ አድርጎ መምጣት ይቻላል ብሎ የማያውቀውን ሰው ሰዎችን ለማታለል መሞከር ለምን አስፈለገ ነው? ለምን አስፈለገ? ይሄን ያህል ማጭበርበር፣ ይሄን ያህል መንገድ መሄድ በመልካምነት ከተሰራ እኮ ይቻላል አይደል? ስለዚህ እዛ እየተኬደ መዝሙሩም ቢሆን አምልኮም አለ። ይሄ እኮ ኮርስ ወይም ስልጠና አይደለም እየተሰጠ፣ እነዚህ ነገሮች እየተካተቱ ነው። ይሄ ደግሞ ከኛ እምነት ጋር አይወክልም። ስለዚህ እባካችሁ ምእመናን መንቃት ያስፈልገናል ማለት ነው። ቤተ ክርስቲያን እንኳን ስለ መልካም ወጣት አይደለም እንዴት መኖር እንዳለብን፣ ስጋችንን እንዴት ማድረግ ለነፍሳችን እንዴት መሆን እንዳለብን እጅግ አበክራ ታስተምራለች፣ በየቀኑም ትገልጻለች። እኛ አይነ ልቦናችን ስለታወረብን ነው እንጂ ይህን ያህል ፈርዘር መሄድ አያስፈልግም ማለት ነው። ስለዚህ እባካችሁ እርስ በርስ እንደተከባበርን እንደተዋደድን እስከ ዛሬ እንደኖርነው አሁንም እንኑር፣ በፍቅር እንኑር። እኛም የእናንተን ሃይማኖት አንንካ፣ እናንተም የእኛን ሃይማኖት መታችሁ አትንኩ። እኛ ያድነናል እናምንበታለን ብለን የተቀበልነውን ተቀብለናል፣ የራሳችን ነው ሲሆን ማስተማር ከቻላችሁ በፍቅር በትህትና፣ ካልሆነ ግን መተው። እኛም እናንተ ያመናችሁበትን መንካት የለብንም ማለት ነው። ስለዚህ ተከባብረን ነው መኖር ያለብን። እንዲህ አይነት መልካም ወጣት እየተባለ ሽፋን እየተሰጠው በውስጡ ግን የሃይማኖት ስራዎች ባይሰሩ መልካም ነው የሚል የግል ምልከታዬን የግል ሐሳቤን ለማስቀመጥ እወዳለሁ ማለት ነው።
ጾመ ፍልሰታ ወይም ጾመ ማርያምን ምንም በማስመልከት እንጾማለን? ፍልሰታ ማለትስ ምን ማለት ነው? ይህን እና ሌሎችን አብራርቼ አቀርብላችኋለሁ። Share በማድረግ ለሚቻላችሁ የተዋሕዶ ልጆች በሙሉ አድርሱልኝ። ፍልሰታ የሚለው ቃል ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም መለየት፣ ማረግ፣ ወደ ላይ መውጣት፣ ከአንድ ቦታ ወደ ሌላ ቦታ መሄድ ማለት ነው። ጾመ ፍልሰታ የእናታችን የእመቤታችን የቅድስት ድንግል ማርያም ስጋዋ ከመቃብር መለየትና ማረግን ተመልክቶ የሚጾም የዓመቱ የመጨረሻው የአዋጅ ጾም ነው። እመቤታችን ካረፈች በኋላ ሐዋርያት ሊቀብሯት ወደ ጌቴሰማኔ ሲሄዱ አይሁድ እርሷም እንደ ልጇ ተነሳች አረገች እያሉ ሊያውኩን ነው በማለት ስጋዋን እንዲቃጠል አዘዙ። ይህን ጊዜ መላእክት ስጋዋን ከቅዱስ ዮሐንስ ጋር በገነት ከዕፀ ሕይወት ስር ወስደው አስቀመጧት። ስጋዋ ያለበት ቅዱስ ዮሐንስ ወንጌላዊ አይቶ እነርሱ ባለማየታቸው ሐዋርያት ከነሐሴ 1 እስከ 16 ቀን ከጾሙ በኋላ ሥጋዋን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተቀብለው በጌቴሴማኒ ቀበሯት። በተቀበረችም በሦስተኛው ቀን እንደ ልጇ ተነስታ ስታርግ ሐዋርያት ቅዱስ ቶማስ ከስብከተ ወንጌል ሲመለስ አገኛት። ያን ጊዜም ትንሣኤዋን ያየ እርሱ ብቻ መሆኑን ነግራው ሰበኗን ለምልክት ሰጠችው። የትንሣኤዋን ነገር ሳያዩ ቅዱስ ቶማስ ብቻ በማየቱ መንፈሳዊ ቅናት የሰማቸው ሐዋርያት በየዓመቱ ከነሐሴ 1 ቀን ጀምሮ እስከ 16 ቀን ማረጓን ያዩ ዘንድ ጾሙ። እኛም ይህን ጾም የሐዋርያት ጾም ምሳሌ አድርገን የእመቤታችን ዕረፍት፣ ትንሣኤ፣ ዕርገቷን የምናስብበት ጾም ነው። ከበረከቷ እንድንካፈል ምልጃዋ ጸሎታችን እንዲሰማልን በየዓመቱ ከነሐሴ 1 እስከ 16 እንጾማለን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን የሐዋርያት ጸጋና በረከት አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እንግዲህ እንደተመለከታችሁት ነው፣ ቤተ ክርስቲያናችን እጅግ የምትደንቅ ድንቅ ሚስጥር የሆነች ቤተ ክርስቲያን ነው ያለችን እና የተዋሕዶ ልጆች በዚህች እምነታችሁ ልትኮሩ ልትደሰቱ ያስፈልጋል ማለት ነው። ጥንቅቅ ያለች በደሙ የተመሰረተች ማለት ነው። የእኛ ቤተ ክርስቲያን ያለ ስርዓት ምንም የምታደርገው ነገር የለም። እያንዳንዷ ነገር ስርዓት አላት። እያንዳንዷ ነገር ሚስጥር አላት። እያንዳንዷ ነገር አመክንዮ አላት የምትደረግበት ነው ማለት ነው። ስለዚህ ቤተ ክርስቲያናችን 7 የአዋጅ ጾሞች አሏት። እነዚህን ሰባቱን የአዋጅ ጾሞች ክርስቲያን የሆነ በ40ና በ80 ቀኑ የተጠመቀ ስመ ክርስትናን ያገኘ አዲስ ማንነትን አዲስ ትውልድን ያገኘ ሰው እነዚህን ጾሞች ከ7 ዓመት ጀምሮ ሊጾማቸው ቤተክርስቲያን ስርዓት ሰርታልናለች ማለት ነው። እንግዲህ ከነዚህ ከሰባቱ አጽዋማት መካከል አንደኛው ይሄ ጾመ ፍልሰታ ነው። የእመቤታችን ጾም የእመቤታችንን ፍቅር በማሰብ እናትነቷን በማሰብ ወላዲተ አምላክ እንደሆነች እመ አምላክ እንደሆነች ለእኛም የፍቅር እናት እንደሆነች በማሰብ ምልጃዋን በማሰብ ስለእመቤታችን ድንቅ ነገር በማሰብ ስለምታደርግልን ነገር በማሰብ እንድንጾም ቤተክርስቲያን ስርዓት ሰርታልናለች ማለት ነው። ስለዚህ ይህንን ጾም አዋቂው፣ ሕፃኑ፣ ሽማግሌው ማንም እገሌ ወገሌ ሳይባል በፍቅር በጉጉት የሚጠብቃት ሁሉም የሚጾማት የቻለ ሰዓታት እየቆመ ያልቻለ እያስቀደሰ በማታው በሰርክ ጉባኤው እየተገኘ የእመቤታችንን ቅዳሴዋን ትርጓሜ እየሰማ ውዳሴ ማርያሙን ትርጓሜ እየሰማ የሚጾምበት ነው ማለት ነው። ስለዚህ በዚህ ጾም ውስጥ ለአንድ ደቂቃ ያህል ከዕለታችን ከጸሎታችን አስበን ለሀገራችን ልንለምን ለሀገራችን ልናለቅስ ያስፈልጋል ማለት ነው። ምክንያቱም ያለንበት ወቅት ጸሎት የሚያስፈልግበት የእግዚአብሔር ልመና የሚያስፈልግበት ወቅት ላይ ስለምንገኝ፣ ስለዚህ ስለ ሀገራችን መጸለይ አለብን። እንግዲህ የዛሬው መርሃ ግብሬን እነዚህ ናቸው የያዝኳቸው። በመጨረሻም ደግሞ አንድ ቪዲዮ ጋብዣችሁ እኔ ከወዲሁ እሰናበታችኋለሁ። ለዚህ ቤት አዲስ የሆናችሁ subscribe አድርጉ። በዚህ ቤት ውስጥ ስለ መንፈሳዊ ነገር ነው የምንነጋገር። በየዕለቱ በቤተ ክርስቲያናችን ስለሚደረጉ ነገሮች፣ የተለያዩ ዝማሬዎች፣ ወረቦች፣ የተለያዩ ለነፍሳችን የሚጠቅሙ ነገሮችን ስለሆነ የምንነጋገርበት የምንመካከርበት፣ መምህራንን እየጋበዝን ደግሞ ቃለ እግዚአብሔር የምንማማርበት፣ የተለያየ በሕይወታችሁ ጥያቄ የሚሆንባችሁ ነገሮች የሚመለሱበት page ስለሆነ ወደፊትም ደግሞ በጎ ስራን በጎ ዓላማን ይዞ የተለያዩ መልካም ስራዎችን አብረን በጋራ ከዚህ ከሚገኘው ገቢ የምንሰራበት ስለሆነ subscribe አድርጉት፣ like እያደረጋችሁ እንድታበረታቱን በፍጹም ቤተሰባዊ ፍቅር ጠይቃችኋለሁ። ወደ ቪዲዮ እየጋበዝኳችሁ በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።
ሀገራችሁን አትርሷት። ጾመ ፍልሰታ የሱባኤ የመሰበርና የንስሐ ወቅት ናት። በሰዓታቱ በስብሐተ ነግሁ በውዳሴና ቅዳሴ ማርያም ትርጉሙ በቅዳሴ ሁሉ በረከት የሚታፈስበት ቸሪቱ አማላጂቱ ርኅርኅተ ሕሊና እመቤታችን ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ፍቅርሽን በልቦናችን ሳይብን አሳድሪብን እያልን የምንማጸንበት ልዩ ወቅታችን ፍልሰታ። አባ ጽጌ ድንግል ብእሲተ ሰማይ ማርያም ወሪደኪ ምድር እንዳለው የምድርና የሰማይ ንግሥት ወደ ምድር ወርዳ እንባችን የምታብስበት ከልጇ ከወዳጇ አማልዳ መሻታችንና ጸሐቀ ልቦናችን የምትፈጽምበት ቅዱስ ወቅት ጾመ ፍልሰታ። ይህን ቅዱስ ወቅት በሰዓታት በስብሐተ ነግ በቅዳሴ ትርጓሜ በመስማት የምታገለግሉ ሊቃውንት፣ ጾሙን በሱባኤ የምታሳልፉ ምዕመናን፣ ለጸሎት በምትቆሙበት ጊዜ ሁሉ ምስኪኗን ሀገራችሁን አስቧት። ሰላም የራቃት፣ በረሃብና በጦርነት ልጆቿ እየረገፉ ያሉባት፣ ንጹሐኑ ተሳዳጅ የሆኑባት የእመቤታችን ወዳጅ ሀገራችሁን አንዲት ዘለላ እንባ አፍስሱላት። ሀገራችሁን አትርሷት። ንግሥታችን ከልጇ አማልዳ መዓቱን በምሕረት ትለውጥልን ዘንድ ሀገራችሁን አስቧት። ጸሎታ ለማርያም ስለታ ለሀገሪትነ ኢትዮጵያ ይቀባ እማተወልዳ።
በሱባኤው ጸልዩ። ከዛሬ ጀምራችሁ ገብታችኋል። የድሎት አልጋም ያልፈለጋችሁ ገብታችኋል። በቤታችሁም ያላችሁ አመስግኗት። በቅዳሴው የምትሄዱ አመስግኗት። በየገጠሩ ያላችሁ አመስግኗት። በቤታችሁ አትተኙ፣ ሂዱ፣ አስቀድሱ፣ ተሳለሙ፣ ጸልዩ። ይህቺ ልዩ ዕለታችሁ ናት፣ ከእግዚአብሔር ጋር የምትገናኙበት። በየቀኑ ደግሞ በምናየው ብዙ ነገሮች እናያለን። እያንዳንዱ ሰው subscribe አድርጎ፣ share አድርጎ፣ like እያደረገ በየቀኑ ይህን ትምህርት ለትውልድ ሁሉ ማስተላለፍ አለበት።